ማስተላለፍ የምፈልገው መልእክት ብዙ በ challenge ውስጥ የሚያልፉ ብዙ አገልጋዮች አሉ። ደግሞም ነው ክርስትና ሲባል እንዲህ አልጋ ባልጋ አይደለም። የኔ ህይወት የእርግጥ ለየት ያለ ነው ለማለት አይደለም። ይሄን የማወራው ማለት ሰዎች በዚህ ውስጥ በብዙ challenge ውስጥ እያለፉ ካሉ እግዚአብሔር ሊያስተምራቸው እንዳለ ቢያስቡ ማለት ፈልጋለሁ። ሌላው ደግሞ በዝማሬው አቅጣጫ ማውራት የምፈልገው ነገር በጣም አሁን እያገለገልኩም አለው በዝማሬው በ worship አቅጣጫ እና መዝሙር በጣም እግዚአብሔርን የምናመልክበት እንጂ መዝሙርን የምናመልክበት አይደለም። ማለት አንዳንድ ጊዜ መዝሙር ሲመለክ በስመ አብ ሲገርም ይህ መዝሙር አይገርምም ምናምን ሰው ብሎ ሰዎች መዝሙርን ያደንቃሉ እንጂ እግዚአብሔርን አያደንቁ። እነዚህ ነገሮች አደጋ አላቸው። ማለት አንድ ነገር እግዚአብሔር ቢሰጥህ የተሰጠህ ነገር ላይ አይነት ሲሆን እግዚአብሔር ደስተኛ ይሆናል። ለአብርሃም ልጅን ሰጥቶታል እግዚአብሔር። ግን ልጁ ላይ ቢሆን አይኑ ደስተኛ አይደለም እግዚአብሔር የሚሆነው። እና የተሰጡን ዘማሪዎች ላይ አይኖቻችንን ማድረግ፣ የተሰጡን ዝማሬዎች ላይ አይኖቻችን ማለት ዝማሬውን ማድነቅ፣ መዝሙር በአጠቃላይ መሸጋገሪያ ነው፣ ወደ እግዚአብሔር የምንሄድበት መንጠላጠያ እንጂ መዝሙሩን ብቻ የምናደንቅ lyrics እንዳናደንቅ፣ ሙዚቃ እንዳናደንቅ። በእርግጥ እነዛ ሙዚቃዎች በጣም መደነቅ አለባቸው። በደንብ የሚዘምሩ ዘማሪዎች፣ ጥሩ የሚያገለግሉ ሰዎች በርታ፣ ቀጥል ሊባሉ ይገባል። ግን እነሱ ላይ እንዳንቀር ፈራለሁ። ወይም መዝሙሩን ማድነቅ እንዳይሆንብን እሱን እላለሁ።
በመጨረሻ thank you ማለት የምትፈልገው ሰው ካለ እድሉ ልስጥ።
Thank you ለማለት ብዙ ሰዎች ቢኖሩ በቅድሚያ ግን የረዳኝን እግዚአብሔር እጅግ አድርጌ አመሰግናለሁ። በነገር ሁሉ እየረዳኝ ዛሬ አቆመኝ እግዚአብሔር ነው። ለዚህም ነው ስዘምርም አልቀልደው። እንዴት እንደረዳኝ አውቃለሁ፣ እንዴት እንደታገስኩ አውቃለሁ። እና ለእኔ መዝሙር ቀልድ አይደለም። እያንዳንዱ መዝሙር የአምላኬን ቸርነት የአምላኬን እጅ ያሳየኛል። እና በነገር ሁሉ የረዳኝን እግዚአብሔርን አመሰግናለሁ። እውነት እንዲህ ለማውራት ብቻ ሳይሆን በእርግጥ በቤቴም እግዚአብሔርን አመሰግናለሁ። ሲቀጥል በነገር ሁሉ የረዱኝን ወገኖች፣ ወንድሞቼን፣ እህቶቼን፣ ቤተሰቦቼን በጣም ማመስገን እፈልጋለሁ። በተለይ በዲላ ቅዱሳን በጣም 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 ነው የምወዳችሁ። በጣም እውነቴን ነው የምልህ። ማለት የክርስትና ሕይወቴ ሙሉ ለሙሉ እንዲቀየር አቋም ያለው ሰው እንደሆነ ያደረገው የሆነው ዲላ ከገባው በኋላ ዲላ ከረገጥ ቀን ጀምሮ ነገር ተቀይሯል። ማለት እያንዳንዱ የማገኛቸው ሰዎች በጣም ጠንካሮች ናቸው። ለጌታ ያላቸው ነገር የሚነግሩኝ የሚያስተምሩኝ በዚህ በዚህ ነገር ልረሳው የማልችለው ነገር ውስጥ ያስቀምጠዋል። እና ካሴቴንም ስሰራ በጣም የረዱኝ ሰዎች አሉ። ይሄ እከሌ እከሌ ብዬ መጥቀስ ጀመርኩ በጣም ብዙ ስለሆኑ አማኑኤል ህብረት ቤተክርስቲያን ሐዋሳና ዲላ አማኑኤል ህብረት ቤተክርስቲያኖች በጣም መሪዎችን ማመስገን እፈልጋለሁ። የካህናት ቤተክርስቲያን መስራችና ባለራዕይ ሂርባዬን በዚህ አጋጣሚ ማመስገን እፈልጋለሁ። በነገር ሁሉ ከጎን የሆናችሁ ወንድሞቼ፣ እህቶቼ፣ ሙዚቀኞች ማፍዬ በዚህ አጋጣሚ በጣም ቁጥር አንድ ካሴቴን ልተው በቃ እኔ ጌታ ሆይ አተወኝም እንዴ ይሄ ሁሉ አገር ሁሉ ዘማሪ አይደለ እንዴ ተወኝ ብዬ አንጋጥጬ ጸልያለሁ። አንድ ጊዜ እውነት በጣም ነገሩ ላቆም ሁላ እና እሱ ነው አይዞህ ምናምን እያለ ነበረ እና
ማፊ ምን ያንተን ብቻ አይደለም የዜማ ጊዜ ዋና የጀርባ አጥንት ነው።
እና መዝሙሮች lyrics እንትን በማረም ዘሩባቤል ነጋሽ እንደዚሁም ሌሎቹም አሉ ብዙ ቅዱስ ወጌሽ ሰዎችን በማስተባበር ደግሞ ዳጊ የሚባል የካህናት መቅደስ ቤተክርስቲያን አገልጋይ ነውና በአጠቃላይ እግዚአብሔር ይባርካችሁ ማለት እፈልጋለሁ።
Thank you ሱሬ፣ እናመሰግናለን። አሁን ደግሞ ሱሬ የሰራውን ምግብ እንቀምሳለን። ማፊም ወደዚህ ይመጣል። እስኪ እናጣጥማለን። እሺ ሱሬ የት አልደረሰ? እስኪ
ደርሷል። እንግዲህ ትበላለህ፣ በደንብ ነው የምትበላው።
ጓጓ ነው by the way።
ማሹካ።
Okay።
እኔም አለኝ እሸታለሁ ስኳር።
አሪፍ ነው ብዬ አስባለሁ።
ከዳሽ የቲማቲም ቁርጥ ተገላገለ።
አይ እኔ ብቻ ነው by the way የምችላት፣ ማንም አይችላትም።
ቲማቲሟ
ቲማቲም ቁርጥ ለብ ለብ ነው፣ ቁርጥ አይደለም።
ለብ ለብ ነው። በጣም እኔ ይገርመኛል።
እንደዚህ አድርጎ መመገብ ይቻላል። እንደዚህ አድርገን እስቲ እንቅመሰው።
Okay፣ እስኪ በእጃችን እንቅመስ።
ማፊየዝ።
እስቲ።
እቸ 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 እ?
እንዴት ነው?
አንደኛ።
እስኪ ጁሷን ቅዳታ። ዋናው ነገር እኮ ይሄ ነው።
እስቲ።
በጣም ስለ አንደኛ ነው። Delicious እንደ
ይሄ ጁሷን።
አንተ አበላም እንዴ?
እናንተ በሉና።
እስኪ ቅመሳ፣ የራስን የሰራው።
እቀምሳለሁ።
በጣም አሪፍ ነው።
እስቲ ጁሱን ደግሞ።
እቸ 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 ድንቅ ነች።
በጣም ግሩም ነው። ተባረክ።
ይህን ይመስላል እንግዲህ ሁሌ ቁርስ ቁርስ ላይ እንዲህ ብታደርጉ።
እንደውልሃለሁ። ስልክ እንዳዘጋ ነገ ጠዋት።
አልዘጋም አልዘጋም። ለማንኛውም አሪፍ ነው አይደል?
በጣም።
አዎ፣ ጠዋት ጠዋት ይሄን በልተህ ብትወጣ በቃ።
ለዛ ነው አንተ እኔ እኮ ዳሽ ብዬ ነበር ነገሩ።
አይ ብዙ ጊዜ አልጠጣም፣ ግን ሲያሰኘኝ ግን እጠጣለሁ።
በጣም thank you፣ በጣም አሪፍ።
አሪፍ ነው በጣም።
እኔም ጣልኳት እኮ እኔ።
ሱሬ እናመሰግናለን። በጣም ድንቅ ምግብ ነው። ድንቅ ጁስ ነው። Thank you በጣም ማፋም፣ thank you በጣም። ዝማሬዎችም ደግሞ ስላሉ ደግሞ ወደ አምልኮ እንሄዳለን። ተመልካቻችን እንግዲህ በጣም ድንቅ ምግብ ነው የሰራው። ጁሱንም ቀምሰናል። ፓንኬኳም ድንቅ ነች። ሱሬ እግዚአብሔር ይባርከው። ዝማሬዎችም ስላሉን አብራችሁን ቆዩ።
አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኑር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኑር እፎይ ብዬ። አራገፈና ሸክሜ ያጎበጠኝን ቀንበሬን አሸክሞኛል የራሱን የቀለሌለ ዘመሙን አሸክሞኛል ፍቅሩን እንድመሰክር ስራውን አሸክሞኛል ጸጋውን እንድናገርም ስራውን። እገዛለታለው በደስታ አሸንፎኛል የጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ የራሱ በፍቅሩ ገመድ እኔ ተጠፍሬያለሁ ውሎ እያደረ ወየየየ ልቤ ረታ። በፍቅሩ ገመድ እኔ ተጠፍሬ ውሎ እያደረ ወየየየ ልቤ ረታ። ሁለት ጌቶች አይገዞኝ ጓዳዬ ሌላ አልደብንም እግዚአብሔር ስላለው ብልጫ አያዳግትም ለምርጫ። እግዚአብሔር ስላለው ብልጫ አያስቸግርም ለምርጫ። እግዚአብሔር ስላለው ብልጫ አያዳግትም ለምርጫ።
እገዛለታለው በደስታ፣ አሸንፎኛል ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ የራሱ? በፍቅሩ ገመድ እኔ ተጠፍሬ ውሎ ያደረ ወየየየ ልቤ ረታ። አይናፍቀኝም አገሩ ያጨለማ ያአሩሩ፣ ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያአሩሩ፣ ነፃ አውጥቶኛል ጌታዬ፣ በነፃነት ልኖር እፎይ ብዬ። ዝም ብዬ እንዴት እኖራለው? ላገኘሁት እጄን ያነሳው አልሟገትም እያልኩ ምን አለበት? የእግዚአብሔር ፍቃድ ያልሆነው እሱ ሞት አለበት። አልቀጥፈውም እጄን ሰድጄ ዛሬ፣ የሚያጠፋ ሚገለው የሞት ፍሬ ይቅርብኝ እንጂ ከንቱ ከንቱ ጫወታ አሳስቆ የሌለው ውዱ ጌታ። ዝም ብዬ እንዴት እኖራለው? ላገኘሁት እጄ ያነሳው አልሟገትም እያልኩ ምን አለበት? የእግዚአብሔር ፍቃድ ያልሆነው እሱ ሞት አለበት። አልቀጥፈውም እጄን ሰድጄ ዛሬ፣ ሚያጠፋ ሚገለው የሞት ፍሬ ይቅርብኝ እንጂ ከንቱ ከንቱ ጨዋታ አሳስቆ የለየለው ውዱ ጌታ። እገዛለታለው በደስታ፣ አሸንፎኛል ጌታ። በሰው ፍቅር የወደቀ እንኳን ይሰጥ የለ ወይ የራሱን? በፍቅሩ ገመድ እኔ ተጠፍሬ ውሎ ያደረ ልቤ ረታ። ልቤ ረታ፣ ልቤ ረታ። አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ፣ በነፃነት ልኑር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ፣ በነፃነት ልኑር እፎይ ብዬ።
ተመልካቻችን፣ ከሱሪ ጋር የነበረን ቆይታ ይህንን ይመስላል። በቀጣይ በሌላ ፕሮግራም እስክንገናኝ መልካም ጊዜ።